በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የምናየው ስለ ጾም መጽሐፍ ምን ይላል የሚለውን በጥቂቱ እናያለን። ስለ ጾም ከማየታችን በፊት ግን ጾምና ሕግ ምንድን ናቸው፣ ሕግስ ምንድን ናት የምትለውን በትንሹ እናያለን። ሕግ ማለት አንድ ነገር ለመፈጸም የሚያዝ ወይም ከማድረግ የሚከለከል ትምህርት፣ ስርዓት፣ መመሪያና ውሳኔ ነው። እንደ መጽሐፍ አስተምሮ ሕግ በሁለት ይከፈላል። እነዚህም ሕገ ልቡናና ሕገ መጽሐፍ ናቸው። ሕገ ልቡና ሕገ መጽሐፍ ከመጻፉ በፊት አበው እግዚአብሔርን የሚያመልኩበትና የሚገዙበት የነበረው ሕግ ነው። ሕገ መጽሐፍ ቀድሞ በኦሪት በነቢያት በኋላ በወንጌል የተጻፈ ነው። ሕገ መጽሐፍ ከመጻፉ በፊት በሕገ ልቡና በሰዎች ልቦና ጽላት እግዚአብሔር አስቀምጦ ስለነበር ሕገ ልቡና ይከበር ነበር። ለምሳሌ ብናነሳ አትግደል የሚለው ሕግ ለሙሴ ተጽፎ ከመሰጠቱ በፊት በሕገ ልቡና ተጽፎ ስለነበር ቃየል ወንድሙ አቤልን በመግደሉ እግዚአብሔር ኃጢአት አድርጎ ቆጥሮበታል። ኦሪት ዘፍጥረት 4:13 ላይ እናገኘዋለን። በመቀጠልም አታመንዝር የሚለው ሕግ ከመጻፉ በፊት በሕገ ልቡና ተጽፎ ያለ በመሆኑ በዝሙት ኃጢአት እግዚአብሔርን ስለበደሉ እግዚአብሔር በኖህ ዘመን ዓለምን በንፍር ውሃ እንዳጠፋ ተጽፎልናል። እንዲሁም ደግሞ ሰዶምና ገሞራ በእሳት እንደተቃጠሉ ዘፍጥረት 6:8 ላይ እናገኘዋለን። ዮሴፍን ብንመለከት ዝሙት ኃጢአት መሆኑን በሕገ ልቡና ተረድቶ የጌታው የጲጥፋራ ሚስት ለዝሙት በፈለገችው ጊዜ አላደርገውም ተይኝ ያለው ዝሙት ኃጢአት መሆኑን በሕገ ልቡና ስላወቀ ነው። ማንኛውም ሰው በተፈጥሮ የተሰጠው የሕሊና ሕግ አለው። ይህም ሕገ ልቡና ነው። ሁሌም ቢሆን ሕግን ስንሽርም ሆነ ሌላ ኃጢአት ስንሰራ ሕሊናችንን አጥብቆ የሚቆረቁረን ለዚህ ነው። ደመነፍስ የሆኑትን እንስሳትን እንኳ ብንመለከታቸው ያልተሰጡትን ምግብ ሲመገቡ በጣም ተቻኩለው ነው። ክልክል እንደሆነ ተነግሯቸው ወይም መጽሐፍ አንብበው ሳይሆን በሕገ ልቡና ያልተፈቀደላቸው መሆኑን ስላወቁ ነው። ሐዋርያው ቅዱስ ጳውሎስ ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ አይጸድቁምና ብሎ በሮሜ መልእክቱ 2:13 ላይ ሕግን መስማት ብቻ ሳይሆን ሰባቱ አጽዋማትን መጾም እንዳለብን የሚያመለክት ጥቅስ አስቀምጦልናል። ስለዚህ እምነትም ያስፈልጋል ሲል ለአጋንንቱ ሳይሆን በትህትና መጾም፣ እምነት የተለየ በስራ የተገለጸ በጾም፣ በጸሎት፣ በምግባር፣ በትሩፋት የተዋህዶ እምነት ያስፈልገናል ከዚህ ሲል አስቀምጧል። ከዚህ ውጭ ጽድቅን በአቋራጭ አገኛለሁ ብሎ በስም ብቻ ክርስቲያን ነኝ ብሎ ጌታ ሆይ ጌታ ሆይ ማለቱ ጥቅም አልባ እንደሆነ ጌታችን በማቴዎስ 7:21 እስከ 28 ላይ አስቀምጦልናል። በተለይ ኢትዮጵያውያን በጾም፣ በጸሎት፣ በስነ ምግባር ከሌላው ዓለም የተለየ እንደሆንን ከመጽሐፍ ቅዱስ በብዙ ቦታ ተመስክሮልናል። በመጽሐፍ ቅዱስ ውስጥ ጥቂቶቹን እንኳ ብናነሳ በመዝሙር 73:14 ላይ ለኢትዮጵያ ሰዎች ምግባቸውን ሰጣቸው ተብሎ ተጽፏል። ለኢትዮጵያውያን እግዚአብሔር የትኛውን ምግብ ነው የሰጣቸው? መቼም እንጀራ፣ ዳቦ እንደማንል እርግጠኞች ነን። ምክንያቱም በዳቦና በእንጀራ ማጣት ምክንያት ስንት የኢትዮጵያውያን ሕይወት አልፏል። ነገር ግን እግዚአብሔር ለኢትዮጵያውያን የሰጣቸው ምግብ ምድራዊ ሳይሆን ሰማያዊ የሆነውን ስጋውንና ደሙን እንዲሁም የትም ሀገር የማይገኘውን ልዩ የሆነ የቅዱስ ያሬድ ዝማሬን፣ ጾም፣ ጸሎትን፣ መልካም ትሩፋትን እንደሰጠን ሊቃውንቱ አብራርተው አመስጥረው ያስተምራሉ። በሌላ አንቀጽ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች በማለት ኢትዮጵያ የምትተማመነው በእግዚአብሔር ብቻ መሆኑን ተጽፎልናል። በሌላ አንቀጽ ደግሞ የኢትዮጵያውያን መልካም ስነ ምግባር ሲገልጽ አምላካችን ራሱ እግዚአብሔር ሕዝቤ ይላቸው ስለነበሩ እስራኤላውያን እናንተ ለእኔ እንደ ኢትዮጵያውያን ልጆች አይደላችሁም በማለት እኛ ኢትዮጵያውያን በመልካም ስነ ምግባር ተምሳሌት እንደሆነን ሰው ሳይሆን እግዚአብሔር ራሱ መስክሮልናል። ከዚህ በመቀጠል ስለ ጾም እናወራለን።
ጾም ማለት ተወ፣ ታረመ፣ ታቀበ፣ ተከለከለ ካለው የግዕዝ ግስ የተገኘ ሲሆን የቃሉ ፍችም ከምግብ መከልከል፣ መጠበቅ ማለት ነው። ዳሩ ግን ምግብ ብቻ መከልከል ማለት አይደለም። ጾም ተድላ ስጋን የምታጠፋ፣ የስጋን ጦር የምታደክም፣ የነፍስን ቁስል የምትፈውስ፣ ለጎልማሶች ጸጥታና ስነ ምግባርን የምታስተምር፣ ግብረ እንስሳዊነትን የምትከለክል፣ ሰው መላእክትን መስሎ የሚኖርበትን መንፈሳዊ ኃይል የምታጎናጽፍ ከእግዚአብሔር የተሰጠች የጦር መሳሪያ ናት። ጾምን የናቀ ያቃለለ በጎውን ነገር ሁሉ ከራሱ ያርቃል። አምላካችን እግዚአብሔር ለእንስሳት ይህንን ብሉ ይህንን አትብሉ ብሎ ሕግ አልሰጣቸውም። ሆኖም ግን እንስሳትም እንኳ በተፈጥሮ የተሰጣቸው ሶስት አይነት ባህሪ አለ። ይኸውም አንደኛዎቹ እጽዋትን ብቻ የሚመገቡ፣ ሁለተኛዎቹ ደግሞ ስጋ ብቻ ይመገባሉ፣ ሶስተኛዎቹ ደግሞ ሁሉንም የሚመገቡ ተብሎ ይታወቃሉ። የሰው ልጅ ሁሉንም ከሚመገቡት ወገን ቢሆንም ሰው አእምሮ ያለው እንደመሆኑ ይህንን ብላ ይህንን አትብላ ተብሎ ተሰጥቶታል። ጾምን እንድንጠቀምበት ከእግዚአብሔር የተሰጠ ስጦታ ጸጋና በረከት ነው እንጂ የታዘዘ ሕግ ብቻ አይደለም። ጾም ማለት ስጋዊ ጥቅምን ለማግኘት ተድላ ስጋን ለመፈለግ ሳይሆን ዘላለማዊ የርስተ መንግስተ ሰማያትን ለመውረስ ስለ ጽድቅ ተብሎ የሚፈጸም መንፈሳዊ ስራ ነው። በማቴዎስ 5:6 ላይ እንደምናየው ጾም ማለት ከሰይጣን ስራዎች ሁሉ ርቆ ስለ ራስ፣ ስለ ወገንና ስለ ሀገር እንዲሁም ስለ ሕዝብ ስርየተ ኃጢአት፣ ሰላምና በረከትን ለማግኘት ወደ እግዚአብሔር ማመልከቻ መሳሪያ ነው። እንደ ነቢዩ ዳንኤል በድለናል፣ አምፀናል፣ አሁን ግን ይቅር በለን ብለን መጾም አለብን። ሃይማኖት ባለበት ሁሉ ጾም አለ። የክርስቲያኖች ሕይወት ከጾም ተለይቶ አይታሰብም። ዓለም ከራሷ የምትሰጠን ነገር የሌላት ድሃ ናት። ምናልባትም የምትሰጠን ነገር ቢኖራት ሰው የሚያጠፋውን እንጂ ለሰው ልጅ የዘላለም ሕይወትን ልትሰጥ አትችልም። ዓለም የምትሰጠው ሁሉ ያልቃል፣ ይደቃል፣ ይጠፋል። የዓለም ስጦታ ለስጋ የሚያስደስት ለነፍስ ግን የሚያሳዝን ነገር ልትሰጠን ትችላለች። የመንፈስ ስጦታችንን ግን ወስዳ ነው። ሰይጣን ለተንኮሉ ጠቢብ ስለሆነ በጊዜያዊ ሀብት በማታለል በዓለም የማባበል ቋንቋ ተደልለን ቅድስናችንን እንድናጣ ለእርሱ እንድንገዛለት ጾም አያስፈልግም በማለት ቀስ በቀስ ጾሙን እያስተወንና ድሮ እኮ እኔ ጿሚ ነበርኩ ብለን የማይጠቅም ያለፈ ታሪክ እንድናወራ ያደርገናል። በአርአያ ሥላሴ የተፈጠረ ሀብተ ወልድና እስመ ክርስትና ያለው በማየ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኘ ቅዱስ የተወለደ የእግዚአብሔር ልጅ የመንፈስ ቅዱስ ማደሪያ ቤተ መቅደስ ነውና ሰው ከእንስሳት በክብርም በአስተሳሰብም ይበልጣል። ስለዚህ በተገቢው መንገድ መጾም አለበት። የክርስቲያን ስጋና ደም የክርስቶስን ስጋና ደም የሚመግብ ብቸኛ ክቡር ፍጡር ሰው ብቻ ነው። ሰው ማለት እግዚአብሔር አምላክ በቸርነቱ በርኅራኄው ከወደቀበት ያነሳውና በዓለም ብርሃንና ጨው ያደረገው ልዩ ፍጡር ነው። በማቴዎስ 5:13 ላይ እንደምናነበው ቅዱሳን አባቶቻችን በጾም በጸሎት ተወስነው ከዓለም ምንም ሳይቀበሉ ለዓለም ብርሃን ሆነው ኖሩ። እነርሱም ተርበው ዓለምን በትሩፋታቸው መገቡ። በጨውነታቸው በትምህርተ ወንጌል ዓለምን አጣፈጡ። አምላካችን እግዚአብሔር ስለ እነሱ ጾምና ጸሎት ጠል ለመከር ዝናብ ለዘር ይሰጠናል። ስለ ቅዱሳን ሲል ዓለምን እስካሁን ይጠብቃል። ፈጣሪያችን ስንበድል አይቶ እንዳላየ ሰምቶ እንዳልሰማ በትዕግስት ያልፈናል። የጾም ዋና ዓላማው ሰውን ከእግዚአብሔር ጋር ማገናኘት ነው። ነገር ግን ዓላማውን ማወቅ ያስፈልጋል። ጾምን የምንጾመው የስጋ ፈትዮ ጸር ማለትም በስጋ የምንመኛቸው ብዙ ነገሮችን ይቀሩልን ዘንድ ፈቃደ ስጋችን ለፈቃደ ነፍስ ለማስገዛት የነፍስን ፍላጎት ዋጋን ለማብዛት ከስጋዊ ስራ ይልቅ ወደ መንፈሳዊ ስራ ለማድላት ነው። ጾም ለነፍስ ጽኑ መድኃኒቷ ናት። እንደ ስጋ ፈቃድ መመላለስ ግን ለነፍስ ሞት ነው። አምላካችን ኢየሱስ ክርስቶስ በማቴዎስ 26:41 ላይ ትግሁ ወጸልዩ ከመ ይትባኡ ውስተ መንሱት እስመ መንፈስ ይፈቅድ ወሥጋ ይደክም በማለት ሐዋርያትን ፈተና እንዳይገጥማቸው አስተምሯቸዋል። ሐዋርያው ቅዱስ ጳውሎስም በገላትያ መልእክቱ 5:16-17 ላይ እንደምናነበው በፈቃደ ነፍስ ጸንታችሁ ኑሩ፣ ፈቃደ ሥጋችሁን ግን አትስሩ። ሥጋ ነፍስ ልትሰራው የማትወደውን ይወዳልና፣ ነፍስም ሥጋ ሊሰራ የማይወደውን ልትሰራ ትወዳለችና፣ የምትሹትን እንዳትሰሩ እርስ በርሳቸው ይጣላሉ በማለት መንፈሳዊ ስራ ለሥጋ እንደማይስማሙ አስተምሮናል። ሰው ለሥጋ ከተገዛ የኃጢአት ባሪያ ይሆናል። ሮሜ 7:14። ጾም ማለት መድኃኒት ማለት ናት። አወሳሰዷን በትክክል ላላወቁ ግን ጥቅም የላትም። ይህንን መድኃኒት የሚወስድ ሰው በየስንት ሰዓቱ እንደምትወሰድ፣ በምን ያህል መለኪያ ወይም ዶሴጅ እንደምትዋጥ፣ ለምን አይነት በሽታ እንደምትፈውስ ማወቅ ያስፈልጋል። እንደ መድኃኒቶች ሁሉ ጾምን እንዴት እንደሚጠቀምባት የሚያውቅ ሰው ዋጋ ያገኝባታል። በጥበብ ካልተጠቀመባት ግን የማይረባና የማይጠቅም ይሆንበታል። ከጾም የሚገኘው ክብር ከምግብ በመከልከላችን ምክንያት የምናገኘው ብቻ አይደለም፣ ከኃጢአት ስራዎችም ፈጽመን በመከልከላችን ምክንያት የምናገኘው ጥቅም ጭምር ነው። ጾም ሰይጣን ወደ እኛ እንዳይገባ ወይም እንዳይቀርብ እንደ ጋሻ የሚያገለግለን መሳሪያ ነው። ነገር ግን በጾም ሰዓት ኃጢአትን ፈቅደን የምንሰራ ከሆነ ሰይጣን አጥሩን ጥሶ እንዲገባና በእኛ ላይ እንዲሰለጥን ምክንያት እየሆንን ሰው ጾማችንን ከምግብ በመከልከላችን ብቻ የተወሰንን እንደሆነ ጾማችንን እናንቅፋለን። መጽሐፍ እንዲህ ይላል፣ እየጾምክ ነውን? መጾምህንስ በስራ ገልጠህ አሳየኝ። ድሃው እርዳታህን ፈልጎ እንደሆነ ቸርነት አድርግለት። ጠላት ያደረግከው ካለ ከእርሱ ጋር ፈጥነህ ታረቅ። ጓደኛ ተሳክቶለት ካየኸው በእርሱ ላይ ቅናት አይደርብህ፣ ደስ ይበልህ እንጂ። አፍህ ብቻ አይጹም፣ ዓይንህም፣ ጆሮህም፣ እግርህም የሰውነት ሕዋሳቶች ሁሉ ክፉ ከማድረግ ይጹሙ ወይም ይቆጠቡ። እጆችህም ከዝርፊያና ከሕግ ውጭ ለመክበር ሲባል ትርፍን ከማግበስበስ ይጹሙ። እግሮችህ የኃጢአት ሥራን ለመፈጸም ከመፋጠን ይጹሙ። ዓይኖችህም ውጫዊ በሆነ ውበት ምክንያት ከመቅበዝበዝ ይጹሙ። የሚታዩ ነገሮች ለዓይን ምግብ ናቸው። ነገር ግን ከእግዚአብሔር ሕግ ጋር የሚጣረሱ ምልከታዎች ጾምን ያፈርሳሉ፣ ነፍስንም እንድትናወጥ ያደርጓታል። የምናያቸው ነገሮች ከእግዚአብሔር ሕግ ጋር የሚስማሙ ከሆነ ጾማችንን ያስጌጡታል። በጾም ምክንያት ወይም በጾም ሰዓት መመገብ የተከለከሉ ምግቦችን መመገብ የተነቀፉ ከሆነ ታዲያ በዓይናችን እንድንመለከተው በሕግ የተከለከለውን ነገር መመልከታችን ይበልጥ አያስነቅፈንምን? ይላል መጽሐፍ። ምግብን ከመብላት ተከልክለሃልን? እንዲያውስ ለሰውነት ጎጂ የሆኑ ነገሮችን በዓይንህም በጆሮህም ከመመገብ ተከልከል። ጆሮ የሚጾመው በኃጢአት ከሚጋበዙ ክፉ ወሬዎች፣ ሐሜት ከመስማት ነው። ሐሰተኛ ወሬን አትቀበል፣ ሐሰተኛ ምስክርም ትሆን ዘንድ ከኃጢአተኞች ጋር እጅህን አታንሳ። ዘጸአት 23:1 ላይ እንዲህ ብሎ ይነግረናል። አፍህም ከከንቱ ንግግር ይጹም። ከተከለከልናቸው የፍስክ ምግቦች ተከልክለን ወንድሞቻችንና እህቶቻችንን በክፉ ቃላችን ሕሊናቸውን የምናቆስልና በሐሜት ስጋቸውን የምንበላ ከሆነ ከጾማችን ምን ዋጋ እናገኛለን? ክፉ ተናጋሪ የወንድሙን አካል ያቆስላል፣ ስጋውንም ይበላል። ስለዚህ ቅዱስ ጳውሎስ ይህንን አስመልክቶ እጅግ የሚያስደነግጥ ንግግር ተናገረ። ሕግ ሁሉ በአንድ ቃል ይፈጸማል፣ እርሱም ባልንጀራህን እንደ ራስህ ውደድ ይላል። የሰውን ስጋ እየበላን የእንስሳትን ስጋ ብንጾም ከበላዔ ሰብ የበለጠ ኃጢአት እየሰራን መሆኑን ማወቅ አለብን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት ሰባት የአዋጅ ወይም የግዴታ አጽዋማት አሉ። እነሱም አንደኛ ጾመ ነቢያት፣ ሁለተኛ ጾመ ገሃድ፣ ሶስተኛ ጾመ ነነዌ፣ አራተኛ አብይ ጾም፣ አምስተኛ ጾመ ሐዋርያት፣ ስድስተኛ ጾመ ድነት፣ ሰባተኛ ጾመ ፍልሰታ ናቸው። አጽዋማቱ ለምን ሰባት ሆኑ ቢባል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት የሱባኤ አጽዋማት ሰባት ናቸው። የአጽዋማቱ ቁጥር ሰባት የሆኑበት ምስጢር ወይም አብይ ጉዳይ የሰው ልጅ የተፈጠረው ከሶስቱ ባህርያተ ነፍስ ከአራቱ ባህርያተ ሥጋ ነው። ሰብ ማለት በግዕዝ ቋንቋ ሰው ወይም ሰባት ማለት ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ አጽዋማትም ሰባት ናቸው። አንድም ጥንተ ጠላታችን በሥጋ ከይሲ ተሰውሮ አዳምንና ሔዋንን ያሳታቸው በተፈጠሩ በ7 ዓመታቸው መሆኑን ለማመልከት ነው። አንደኛውን ብናይ ጾመ ነቢያት ይባላል። አሁን የምንጾመው ጾም ማለት ነው። በመጀመሪያ ጌታችን ይወርዳል ይወለዳል እያሉ ነቢያት በትንቢት እየተናገሩ ትንቢቱም ይፈጸም ዘንድ አጥብቀው በመለመን አጥብቀው የጾሙት ጾም ነው። ጾመ ነቢያት አስቀድሞ ነቢዩ ኢሳይያስ ወናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ ብሎ በኢሳይያስ 14:7 በማለት የተናገረውን ትንቢት እናየዋለን። ዳዊትም ወይወርድ ከመ ጠል ውስተ ፀምር ወከመ ነጠብጣብ ዘያንጠበጥብ ዲበ ምድር ብሎ በመዝሙር 72:6 ላይ አስቀምጦልናል። እንዲህ በማለት ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በመልዕልተ መስቀል ተሰቅሎ በቅዱስ ዑራኤል አማካኝነት ደሙ በምድር ላይ ሁሉ በዓለም ተረጭቶ ዓለሙን እንደሚያድንና ደሙ በነጠበበት ቦታ ሁሉ ቤተ ክርስቲያን እንደሚተከል እንደሚታነጽ ትንቢት ተናግሮ ነበር። ነቢዩ ዕንባቆምም አስቀድሞ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ዓለምን እንደሚያድን ተናግሮ ነበር። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሓኒ ወይሰዳኒ ደብረ መቅደስከ ወውስተ አብያቲከ እግዚኦ መዝሙር 42 ቁጥር 3 ላይ። ብርሃን የተባልክ የብርሃን አምላክ ጌታችንን ላክልን እያለ ትንቢት ሲናገር ነበር። ብርሃን የእውቀት፣ የአእምሮ፣ የጥሩ ነገር ምሳሌ ነው። ኑ በብርሃኑ እንመላለስ ዮሐንስ 12:35 ላይ እንደምናየው። ሰው ኃጢአቴን ይገልጥብኛል በማለት ከብርሃን ይልቅ ጨለማን ይመርጣል። ዮሐንስ 19:38። ፍጥረታት ብርሃን ቢለብሱም ከሱ ውጭ ባዶ እንደሆኑ ማቴዎስ 27:45 ላይ እናየዋለን። አብዛኞቹ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በተለይ ጾመ ነቢያትንና ጾመ ሐዋርያትን በተለምዶ የቄስ ጾም ነው በማለት በልጆቻቸውም ይህንኑ ቃል በአእምሯቸው ቀርጸው ያሳድጓቸዋል። የሚገርመው ግን በቤተ ክርስቲያናችን የጳጳስ፣ የመነኩሴ፣ የቄስ፣ የዲያቆን ወዘተ የሚል ጾም አለመኖሩ ነው። ማንኛውም የኦርቶዶክስ እምነት ተከታይ የሆነ ክርስቲያን ሁሉ ከ7 ዓመቱ ጀምሮ እስከ ዕለተ ሞቱ ድረስ እንዲጾም ፍትሐ ነገሥት ያዛል። ጾመ ነቢያት የቄስ ነው፣ ጾመ ሐዋርያት የቄስ ነው የሚል ነገር ግን የለም። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለቄስ፣ ለመነኩሴ፣ ለጳጳስ ሳይሆን የአዳምን ዘር በሙሉ ሊያድን ነው። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና፣ ለእናቱ ለቅድስት ድንግል ማርያም ለንጽሕተ ንጹሐን ክብር ምስጋና ይገባቸዋል። አሜን።